እኔ አማራ ነኝ፣ ፋኖ ነኝ የሚል ትውልድ ተፈጥሯል። ይሄ ትውልድ የተፈጠረው ዝም ብሎ በእሳት ነው።
ትግራይ ላይ ያለው በተለይ እንገነጠላለን የሚሉ ወንድሞቻችን ምንድን ነው የሚሉት? እኛ ኢትዮጵያን እንደዚህ አሳድገናት፣ እንደዚህ አስመንድገናት፣ የዲሞክራሲ ጭላንጭል አሳይተናት በላችን፣ እኛ ከደሙ ንጹህ ነን ነው።
የ conspiracy ፖለቲካ ሊሰራበት ይችላል። ራሱ በተቆጣጠረበት ቀጠና ላይ ሰዎችን ሊፈጃቸው ይችላል። በድሮን ሊደበድብ ይችላል።
የትግራይ elite የችግሩ አካል ነው። ስለዚህ መሸሽና አገር ማፍረስ ኢትዮጵያን መወንጀል ሳይሆን የሚያስፈልገው ችግሩ ላይ አለበት። ስለዚህ የራሱን ችግር ይውሰድ፣ የአማራ ልሂቅ የራሱን ችግር ይውሰድ፣ የኦሮሞ ልሂቅ የራሱን ችግር ይውሰድ። ከዛ በኋላ ለእርቅና ድርድር እንቀመጥ ነው። ስለዚህ ራሳችሁን እንደ ንጹህ አታስቀምጡ፣ እንደ ብፁዕ አታስቀምጡ ነው እያልኩ ያለሁት።
እንደ አማራ ከፍተኛ የሆነ ድክመት አለብን። የምን ድክመት? Politically ድክመት አለብን። ተማሪዎችንም መግደል ግቡ ነው፣ አላማው ነው። አብይ አህመድ ህልሙ ነው። በቃ ቆም ብላችሁ አስባችሁ በውጤት ደረጃ ገምግማችሁ አዳዲስ የፖለቲካ ለውጦችን የማታመጡ ከሆነ እናንተም ብቻ ሳይሆን እንደ ማህበረሰብ አንገት የሚደፋበት ታሪክ ውስጥ ታስገቡታላችሁ ማለት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እንግዲህ ሰዓታችን ጠብቀን ወደ እናንተ የምናቀርባቸውን ፕሮግራሞች ከዚህ ሰዓት ጀምሮ ጀምረናል። እንግዲህ በፕሮግራማችን ላይ የተለያዩ ሀሳቦች እያነሳን እየተወያየን ነው። በዚህ ሀሳቦች ላይ ብዙዎቻችሁ የተለያየ ሀሳብ የምትሰጡ፣ ግብዓት የምትሰጡን ከልብ ነው የምናመሰግነው። በተለይ የጽናት ሚዲያ ቤተሰቦች ሁልጊዜም አድማጭ ተመልካች የሆናችሁ ከልብ እናመሰግናለን። ጽናትን like፣ share፣ subscribe የምታደርጉትንም የበለጠ ምስጋናችን እያቀረብን ጽናት በተለይ ህዝባችን ውስጥ እንዲገባ የምናነሳቸው ሀሳቦች በዋናነት የህዝብን ጥቅም መሰረት የሚያደርጉ ስለሆነ በተለይ አሁን ብልጽግና እየፈጸመ ያለው ሁሉን አቀፍ ጥቃት ጽናትን መደገፍ እንዲሁም ጽናትን subscribe በማድረግ ተከታዮቹን ማብዛት የምናስተላልፈው ፕሮግራም በዋናነት ወደ ህዝባችን እንዲገባ ስለሚያግዘን ጽናትን ደግፉ፣ ሌሎችም እንዲዳረስ የበኩላችሁ ሚና ተወጡ ሁልጊዜ አሳስባለሁ። ይህንን ካልኩኝ ሁለት ሀሳቦች አሉኝ፣ ሁለት አጀንዳዎች ናቸው። በቻለ አቅም ቶሎ ቶሎ ሀሳቦችን ወደ እናንተ ማምጣት ነው የምፈልገው፣ ጊዜም ሰዓትም ብዙ እንዳልወስድ። አንደኛው በዋናነት አፋብኃ የሰጠው መግለጫ አለ። እንግዲህ የአማራ ፋኖ ብሔራዊ ድርጅት በምህጻረ ቃል አፋብኃ የሰጠው መግለጫ አለ። ከትምህርት ጋር በተያያዘ የሰጠው መግለጫ ነው። ይሄ መግለጫ በዋናነት ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናሳውቃለን ይላል። መግለጫው የወጣው ነሐሴ 15 2017 ዓ.ም ነው። ከዚህ መግለጫ ጋር በተያያዘ በዋናነት እንግዲህ ፋኖ ኃይሎች የያዙት ነፃ ቀጠና አካባቢ ላይ የህዝብ ጥያቄ በዋናነት ልጆቻችን 2 ዓመት ተቀምጠዋል፣ ስለዚህ ትምህርት እንዲጀመር ማድረግ አለባችሁ የሚል ከህዝብ የመጣ ጥያቄ ስላለ ያንን ጥያቄ ደግሞ ማስተናገድ ስላለብን ይህንን ለመቀበል ተገደናል። አንዳንድ ጥንቃቄዎችን በመውሰድ አገዛዙ በዋናነት የተለየ ጥቃት እንዳያደርስ የተለየ ጥንቃቄዎችን በማድረግ በነፃ ቀጠናችን ላይ እንግዲህ ከመስከረም ጀምሮ ትምህርት ለማስጀመር ከወዲሁ ተዘጋጅተናል ብለዋል። እንግዲህ መግለጫው በዋናነት እኔም ያነበብኩት ፍሬ ሀሳቡ ይሄ ይመስለኛል። በዚህ መግለጫ ጉዳይ ላይ ትንሽ ሀሳብ እንለዋወጣለን። ያው ሀሳብ የምንለዋወጥበት በዋናነት በውሳኔው ላይ ሳይሆን ፖለቲካዊ እንድምታው ላይ እንደሆነ አድማጭ ተመልካቾቻችን ከግንዛቤ እንድታስገቡ። ሌላው ሁለተኛችን ግዙን ግን አትከፋፍሉን ነበር ህዝቡ የሚለው የሚል አንድ ሰው ተናግረዋል።
በእኚህ ሰው ጉዳይ ላይ እውነት ለመናገር ከዚህ በፊት ፕሮግራም ለመስራት አስቤ ነበረ። ትንሽ የጤናም ጉዳይ ስላልቻልኩኝ ያው አስረዘምኩት እንጂ interview ን በሰጡ ማግስት ፕሮግራም ለመያዝ በደንብ ነጥቦችን አስቀምጬ ነበረ። እኚህ ሰው በዋናነት በቴዎድሮስ ሚዲያ ላይ፣ ርዕዮት ሚዲያ ላይ የተናገሩ ሰው ናቸው። ግለሰቡ ዶክተር ናቸው። ዶክተር ገብረ ኢየሱስ ተህሉ ይባላሉ። በአሁኑ ሰዓት የግጭት አፈታት ባለሙያ ናቸው። ከፍተኛ የሆነ በጣም በጣም ጥልቅ የሆነ እውቀት ያላቸው ሰው ናቸው ማለት ይቻላል። በጣም ጥልቅ። ይህንን interview ያልሰማችሁ ሰዎች ብትሰሙት እኔ በጣም ነው በቃ ተጠቃሚ ነው የምትሆኑት። እውነቴን ነው የምናገረው። የበለጠ የመረዳት አቅማችን፣ የታሪክ አቅማችን፣ የግንዛቤ አቅማችን ምክንያታዊ ትንተና ለሚሰጡና ምክንያታዊ ተቃዋሚ ለነበሩ ሰዎች እጅግ እጅግ በጣም document አድርጌ ነው ያዝኩት። ምናልባት ይሄንን የእሳቸውን ንግግር ትላንት በስልጣን ላይ የነበሩ ሰዎች ራሳቸውን ቆመው የሚያዩበት የራሳቸው መነጽር ካስፈለጋቸው በእነሱ ጫማ ውስጥ ገብተው ሳይሆን መገምገም ያለባቸው እኚህ ሰው እኚህ ምሁር የተናገሩትን ሀሳቦችን ተቀብለው እንደው ቢያዳምጡ፣ ደጋግመው ቢያዳምጡ ምን ላይ እንደቆሙ የበለጠ ትምህርት የሚሰጥ ነው ብዬ ነው የማስበው። በቅድሚያ ለግለሰቡ ከልብ የመነጨ አድናቆትና ክብር ነው ያለኝ። እኔ በግሌ የግል ውሳኔ ነው። በዚህ ጉዳይ ላይ ትንሽ ሀሳብ መስጠት እፈልጋለሁ። ይህን ካልኩኝ ወደ ዋነኛው ነጥባችን በሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናሳውቃለን። አፋብኃ የሰጠው መግለጫ። ይህም መግለጫ ያው በሁለት መልኩ አይቼዋለሁ እኔ። መግለጫው ከወጣ በኋላ የአንዳንድ ሰዎች የሚሰጡትን አስተያየትም ስሜታቸውንም ለማየት ችያለሁ። እነዚህ ስሜት ከሁለቱም ትክክለኛ የሆነ ስሜቶች አሉ። አንደኛው መግለጫው አሁን ማውጣቱ፣ በተለይ ደግሞ አፋብኃ እንደ ድርጅት አሁንም አንድ የሆነ የአማራ ድርጅት፣ ሁሉንም ያካተተ የአማራ ድርጅት መሆን ባልቻለበት ሰዓት ላይ እንደዚህ አይነት በጣም ከህልውና ትግል አኳያ የሚመዘን እና ፖለቲካዊ እንድምታዎቹ የሚተነተንበት መግለጫ ቀድሞ መስጠቱ ተገቢ አይደለም የሚሉ አሉ። በሌላ በኩል ደግሞ አፋብኃ ይህንን መግለጫ መስጠቱ ትክክልም ነው። 2 ዓመት በተለይ አማራ አካባቢ ያለ ተማሪዎች ትምህርት መማር ባለመቻላቸው እንግዲህ ካለ ዕድሜያቸው ጋብቻም እየተደረገ እንደሆነ እና ቤት ውስጥ መቀመጥ የበለጠ ደግሞ ሌሎቹ የእውቀት ገበያውን ሲሸምቱ አማራው ወደኋላ የሚያስቀር ስለሆነ ይህንን መቀበል የለብንም የሚል ምክንያታዊ ሀሳብ የሚያቀርቡ አሉ። ስለዚህ ሁለቱም ጥያቄዎች ትክክል ናቸው። ሁለቱም ጥያቄዎች ግን የሚፈቱት በእኔ የፖለቲካ መነጽር የፖለቲካ ትንተና ብቻ ላይ ነው የማተኩረው። በውሳኔ ደረጃ ላይ የማነሳቸው ሀሳቦች የሉም። ውሳኔው ትክክል ነው፣ ትክክል አይደለም ብዬ ለመወሰን አንደኛ እኔ አልችልም። ሁለተኛ የተወሰነው ውሳኔ ከመቀበል ውጭ ምርጫ የለኝም። ግን ውሳኔውን የሚያስከትላቸው ጥቅምና ጉዳቶችን ግን ማየት ስለፈለግኩ ነው። ከዛ በፊት ግን እኔ ብዙ ጊዜ እንደው ሀሳቦችን ማንም ሰው ምናልባት እንደኔ ደፍሮ አይናገርም እና ለትችትም ለድጋፍም በእኔ ጋር ምንም ችግር የለም። ማንንም ሰው መተቸት፣ ተቋምን መተቸት ፖለቲካ እስከሆነ ድረስ የፖለቲካ ሀሳቦች ናቸው። ስለዚህ ለትችት እንደምነሳ ሁሉ ለድጋፍም እነሳለሁ።
ድጋፌ በዋናነት ሁል ጊዜ በተለይ እዛ መሬት ላይ ያላችሁ ወንድሞች እንደው በጣም በጣም ማስገንዘብ የምፈልገው የአማራን ሕዝብ ትግል በምንም አይነት መመዘኛ ይሁን አሁን ላለበት ቁመና እንዲደርስ የህይወት መስዋዕትነት እየተከፈለ እዚህ ድረስ የደረሰበት ትግል ድክመቱን ትቼ ከፍተኛ የሆነ ኩራት እንደሚሰማን ልታውቁ ይገባል። ቢያንስ ቢያንስ በአማራነት ዛሬ አንገቱን የሚደፋ የትኛውም ትውልድ የለም። ቀና ብሎ እኔ አማራ ነኝ፣ ፋኖ ነኝ የሚል ትውልድ ተፈጥሯል። ይሄ ትውልድ የተፈጠረው ዝም ብሎ በእሳት ነው፣ በጉልበት ነው። ስለዚህ ይሄ ትውልድ ደግሞ እኔ አማራ ነኝ ብሎ እየሞተ አማራነትን ለማስከበር የሚከፍለው መስዋዕትነት ሁሉ በመክፈል እዚህ ድረስ በመድረሱ የትግሉ ኮከቦች ናቸው ብዬ አስባለሁ። የዚህ ትግል መሐንዲሶች ናቸው። ስለዚህ በዚህ ኩራት ይሰማል። ይሄ ትግላችሁ ደግሞ የመጨረሻውን ውጤት አፍርቶ የአማራን ሕዝብ የነፃነት ጥያቄ መልስ አግኝቶ በድል አሸንፎ እንዲጠናቀቅ ሁልጊዜም በምክርም በድጋፍም በተቃውሞም በማንኛውም ነገር ብንመጣ ከዚህ ጥቅማችሁ ወደኋላ ትንሽ እንዳትጎሉ ስለምናስብ የድሉ ዋንጫ ማንሳት ግዴታ ስለሆነ ለዛ ስህተት ካለ ስህተታችሁን እየተናገርን፣ ደካማ ጎናችሁን ሂስ እየሰጠን፣ ጠንካራ ጎናችሁን ደግሞ እየደገፍን የምንቀጥል የፋኖ የአማራ ወንድሞች ነን፣ ጓዶች ነን። ምንም እንኳን በርቀት እንኳን ብንሆንም እኛም ፋኖ እውነት ለመናገር እኔ እንኳን እዛ አዲስ አበባ ሆኜ ነው እኔም ፋኖ ነኝ የምለው። ደግሞም ነን። ፋኖ የግድ መሳሪያ ይዞ የሚዋጋ ብቻ አይደለም። ፋኖ የስነ ልቦና ውርስ ነው፣ የአስተዳደግ ውርስ ነው፣ የወል ስም ነው። ማንም ሰው የትም ቦታ ላይ ሆኖ ፋኖ መሆን ይችላል። ዛሬ የለንደን ፋኖ አለ፣ የዲሲ ፋኖ እንኳን እየተባለ በየአካባቢው አለ። ስለዚህ የትኛውም ቦታ ላይ የአማራን ትግል የሚደግፍ በሙሉ ፋኖ በየትኛውም ዓለም ቢሆን። ስለዚህ ፋኖዎች ነን። የአማራን ሕዝብ ትግል እስከ መጨረሻ ድረስ እንደግፋለን። ለትንሣኤ መብቃቱ ደግሞ የማይቀር ነው። ደካማ ጎኖቹን ግን እንዲያስተካከል ሁል ጊዜ ጫናም እናደርግበታለን። የሚያዳምጥ መሪዎች እየተፈጠሩ ይመጣሉ ብዬ ተስፋ አደርጋለሁ። የሚያዳምጡ መሪዎች ደግሞ ከሌሉ ደግሞ የሚቆነጥጣቸው ተከታይም ስለሚኖር እየወቀስናቸው እንሄዳለን። ከትግሉ ጥቅምና ከትግሉ አሸናፊነት ስለሚመዘን ማለት ነው። ስለዚህ አፋብኃ የሰጠውን መግለጫ በትችት ደረጃ አልተችም። ውሳኔውም ትክክል ነው ትክክል አይደለም አይደለም። የፖለቲካ እንድምታውን ግን ፈትሻችሁታል የሚል ጥያቄ ግን አነሳለሁ። በዋናነት አፋብኃ የሰጠው መግለጫ እኔ በተቆጣጠርኩበት ቀጠና ህዝቡ ጠይቆኛል ካለ የህዝብ ጥያቄ መከበር አለበት የሚል በመርህ ደረጃ ትክክል ነው። ምክንያቱም የምንታገለው ለህዝብ ነው እስከተባለ ድረስ የህዝቡ ጥያቄ ሊደመጥ ይገባል። ትክክል ነው። እዚህ ላይ ግን ትክክል የሆነውን ጥያቄ ለመቀበል ከስትራቴጂ ጥቅማችሁና ከፖለቲካ እንድምታችሁ ከአማራ ትግል የፖለቲካ እንድምታዎች ነገሮች ይፈተሻሉ። አንዳንድ ጊዜ ትክክል ያልሆነውን ነገሮች ትክክል ነው ብሎ ሰው እንዲቀበል ሊገደድም ይችላል። ስህተት ሆኖ ግን ስህተቱን እንደ ትክክለኛ ምክንያታዊ ሁኔታ አድርጎ ሊቀበል ይችላል። ከምን ከተባለ ከጥቅሞቹ፣ ከስሌቶቹ፣ ከፖለቲካ እንድምታዎቹ ይፈተሻል። አፋብኃ ብዙ ጊዜ እኔም በተለይ በጽናት ሚዲያ ላይ በጣም ወቀሳ የማቀርበው ሁሉም የፋኖ ቀጠና ውስጥ ያለ የአማራ ፋኖ ተብሎ አንድ ድርጅት መበየን ግዴታ አለባችሁ። ይሄ ድርጅት ካልተበየነ ነገ ጠዋት በጠመንጃ ሳይሆን የአማራ የህልውና ትግል የፖለቲካ እንድምታና ትንተና ስለሆነ ወደ ጫካ ያመጣው ጠመንጃው ተከታዩ ነው እንጂ ከፊት መንገድ ጠራጊ አይደለም። መንገድ ጠራጊ የሚሆነው የፖለቲካ ጥያቄዎቹ ናቸው። እነዚያ የፖለቲካ ጥያቄዎች የሚመለሱት በሁለት ጉዳይ ነው። አንድ ድርጅት ስትፈጥሩ፣ አማራ የሚል አንድ ተቋም ሲፈጠር፣ ሁለት በአደረጃጀት የደገማችሁት በፕሮግራም፣ በሰነድ፣ በፖለቲካ ትንተና ስትደግሙት እንደ አማራ ወታደራዊም ድርጅታዊ ተቋም የፖለቲካ ሊደሮችን የፖለቲካ የንድፈ ሀሳብ ትንተናዎችን ማምጣት ስትችሉ የበለጠ ትጠናከራላችሁ የሚል ውትወታችን በስፋት የሚታወቅ ነው ብዬ አስባለሁ። እንደዚህ ብያለሁ ምናምን ብያለሁ ማለት እኔ አልወድም። በእንትን ግን ሀሳቦችን ግን የምናነሳቸው ተገቢና ትክክል ስለሆነ፣ ምክንያቱም የፖለቲካ መንገዱን እየጠረጋችሁት የማትሄዱ ከሆነ አገዛዙ በጠመንጃ የተሸነፈውን በፖለቲካ የ conspiracy ወይም ደግሞ አንድነት ባለመፍጠር አንድ እንዳትሆኑ በድርጅት እንቅፋት የህልውና ጥያቄያችሁ ላይ እንቅፋት የሚፈጥር ወይም ደግሞ የጥያቄ ምልክት ውስጥ የሚያስገባችሁ ሂደቶች በጊዜ ሂደት እየፈጠራችሁ ትሄዳላችሁ የሚል ስጋት ስላለኝ ይሄ ስጋት አሁን ተከስቷል። ይሄ ስጋት የተከሰተው ድርጅት ካለመፍጠር የመጣ እና የእርስ በርስ በተለይ ይሄ በጣም አደገኛ የሆነው እንደ አማራ እንደ ባህል እየተያዘ ያለው ሽኩቻ ከትግሉ ከዋናው ጥያቄ በላይ ውስጣዊ የሆነው ሽኩቻ እያደገ ሲመጣ በመካከላችሁ ላይ የበለጠ ሊያቀራረባችሁ ከሚችል ይልቅ በሚያለያያችሁ ላይ የ conspiracy ፖለቲካ መንገድ ውስጥ ገብታችኋል። ከውጫዊ ትግሉ ይልቅ ውስጣዊ ትግሉ ላይ የኃይል ሚዛን የማሸነፍ የመሸናነፍ እንቅስቃሴ እየታየ ነው። ይሄ ደግሞ የአማራን የህልውና ትግል ህዝቡ እንዲጠይቅ ያደርግባቸዋል። ምንድን ነው እነዚህ ልጆች ለምን ወጡ? ለምንድን ነው የሚታገሉት? እስካሁን ውጤትስ ምን አስመዘገቡ? ከዚህስ በኋላ ያለው ውጤታቸው ምንድን ነው የሚል ጥያቄ እያነሳ ሲመጣ የመጀመሪያው ጥያቄ የሚመጣባቸው ምንድን ነው? ትምህርት ልጀምር፣ እስካሁን ተቀምጫለሁ፣ ከዚህ በኋላ ግን ትምህርት ማስጀመር አለባቸው የሚል ጥያቄ ይመጣል። ህዝቡ ለምን ይሄን ጥያቄ ጠየቀ ነው። ትምህርት በመርህ ደረጃ መጀመር አለበት። ማንም ሰው የሚቀበለው ትክክል ነው። ግን ትምህርት መጀመር ያለበት ዛሬ ሳይሆን ከ2 ዓመትም በፊት ትምህርት መጀመር ነበረበት። ከ2 ዓመት በፊት ትምህርት መጀመር አለበት ካልን በመርህ ደረጃ ነው የምላችሁ። ትክክል ነው ትክክል አይደለም አይደለም ካልን አስቻይ ሁኔታ ነበር ወይ በሰዓቱ? የአማራ ህዝብ የህልውና ትግል ሲቀጣጠል በየአካባቢው አስቻይ ሁኔታ ነበር አልነበረም? ትምህርት ልጄን ማስገባት አለብኝ ብሎ የሚያስብ ቤተሰብ ነበረ አልነበረም? ህዝቡ እንደውም ቤተሰብ ልጆቹን ከትምህርት ቤት በማውጣት ቤት እንዲቀመጥ ያስገደደበት ዋነኛው ምክንያት አንደኛ የትግሉ አውድ ስለማይፈቅድ ለተማሪዎችም ለቤተሰብም አደጋ ስለሆነ፣ ሁለተኛ የህልውና ትግሉ ራሱ እንደ ህዝብ ህዝቡ የተቀበለው ጉዳይ ስለሆነ በህልውና ትግል ውስጥ ልጄን እያስተማርኩ የገዛ ልጄ ደግሞ የህይወት መስዋዕትነት የሚከፍልበት የትግል ሂደት የለም። ስለዚህ መጀመሪያ እኔ የማስቀድመው ህይወቴን ነው፣ ራሴን ነው የማስቀድመው። እኔ ከሌለው እንደ አማራ የሚኖር የማህበረሰብ ክፍል የለም። እንደ አማራ የማህበረሰብ ክፍል ከሌለ ደግሞ የሚማር ተማሪ የለም። ስለዚህ ትምህርት ቤቱ የአስተማሪው እዛ ቦታ ላይ የሚገኘውም ልጅ ሊቀድም የሚችለው እሱና እሱነቱን የሚያስቀድም የነፃነት ትግል እንደ ቅድመ ሁኔታ ህዝቡ ስለወሰደ ነው። ስለዚህ የዛሬ 2 ዓመት ህዝቡ ይሄንን ውሳኔ ወስኖ 2 ዓመት እንዲቀመጥ የፈለገው አንድም መሬት ላይ ያሉትን የፋኖ ኃይሎች እንደ ትግል መሳሪያ ስላየው፣ ሁለተኛ አውዱም ስለማይፈቅድ በሁሉም ቦታ ላይ የውጊያ ቀጠና ሆኖ ሰዎች ሊማሩበት የሚችልበት ምንም አይነት space ላይ አስተማሪው ራሱ ታጥቋል፣ ወላጁም ታጥቋል። ስለዚህ የሚማረው ልጅ ቤት ውስጥ ነው የሚቀመጠው። የህይወት አድን የነፍስ አድን ትግል ስለሆነ አሁን ይሄ የነፍስ አድን ትግል በውጤት ደረጃ 2 ዓመት ሙሉ ያስመዘገባቸው ከፍተኛ ድሎች ቢኖሩም እነዚህ ድሎች ግን ምንድን ናቸው? ወታደራዊ ድሎች ናቸው። እነዚህ ወታደራዊ ድሎች በውጤት ደረጃ ቅድም እኔም በመግቢያ እንዳልኩት አማራን ካለበት የአንገት ሰበራና ዜና እየተባለ የሰበር ዜና መተከል እንደዚህ ሰው ሞተ፣ እዚህ ቦታ ላይ ሰው ሞተ የሚባለውን ዜና ትቶት ራሱ የዜናው ምንጭ ሆኗል። የትግሉ አካል ሆኗል። እሱ ራሱ የአገዛዙን ሰራዊት እያፈረሰ እየበተነው መዋቅራዊ የሆነ መፈራረስ እያመጣ እንደውም ፋኖ በተቆጣጠረባቸው አካባቢ ራሱ de facto እየሆነ የመንግስት አስተዳደር እየሰየመ እየመጣ ነው። ለዚህ ማሳያው አፋብኃ የሰጠው መግለጫ በቂ ነው። እኛ በተቆጣጠርንበት ቀጠና ህዝቡ ጠየቀን ነው ያሉት። ስለዚህ መንግስት ነው፣ ራሱን የቻለ መንግስት ነው። ግን ይሄ ውጤት የመጣው በምንድን ነው? ከጥይት አፈሙዝ የመጣ ድል ነው። ከጥይት አፈሙዝ የመጣ ውጤት በፖለቲካ ድል ስላልፈጠናቸው ህዝቡ እናንተ ድርጅት መስርታችሁ አንድማ ማትሆኑ ከሆነ እኔ በቃ ልጆቼን ላስተምር የሚል ጥያቄ ጠየቃቸው ማለት ነው። የህዝቡ ጥያቄ የሚመዘነው ከእናንተ ስለሆነ ማለት ነው። ስለዚህ የህዝቡ ጥያቄ ትክክል ነው ከተባለ ትክክል ነው። ግን ጥያቄው ሲመጣ ግን ከህዝቡ የመጣው ጥያቄ ሲመጣ ይሄ ጥያቄ ለምን ተጠየቀ ብሎ ራስን መገምገም እንደ ድርጅት ያስፈልጋል። አንድ ሁለተኛ፣ ጥያቄውን ለማስተናገድ እንደ አማራ ድርጅት እንኳን ባትፈጥሩ፣ ምክንያቱም ይሄ strategic የሆነ ጥያቄያችሁ ከህልውና ትግል አኳያ የሚመዘን ጥያቄ ነው። ብዙ ሰው ላይ ማህበራዊ ሚዲያ ላይ አይቻልም እንደው ሀሳብ ሲሰጥ በጣም የተለያየ ሀሳብ ማለት ነው። ግን ትምህርት እናስጀምራለን የሚለው ጥያቄ ከአማራ የህልውና strategic ጥያቄ ጋር የተያያዘ ነው። የህልውና አደጋ ማለት ምንድን ነው ተብሎ ሲተነተን ትምህርት እየተማርክ ነጋዴውም ሰራተኛውም ሁሉም እኔም ቢሮ መግባት አለብኝ፣ ነጋዴውም ከውጭ የማስመጣቸው እቃ አለ፣ እቃዬን ላስገባ፣ በተመሳሳይ ያው እንደዚህ አይነት ጥያቄ ይመጣል። ስለዚህ ይሄ ጥያቄ ደግሞ በአማራ ክልል ውስጥ የህልውና ትግል በጊዜ ሂደት ውስጥ ምን እየሆነ ይመጣል? እየሟሟ ሊመጣ ይችላል። እየተዳከመ ሊመጣ ይችላል። ስለዚህ ፖለቲካ እንድምታው ምንድን ነው ተብሎ ሲታሰብ እንደ ማህበረሰብ ልጆቼን ላስተምር ማለቱ ትክክል ቢሆንም ይህንን ጥያቄ ጠይቀው ግን ለራሳችሁ የጥያቄው መልስ ያለው እናንተ ጋር፣ የጥያቄው መልስ እናንተ ጋር ስለሆነ ተገዳችሁ የሰጣችሁት መግለጫ ቢሆንም ያንን አክብሮት ቢኖረኝም የፖለቲካ conspiracy ግን መጠቀሚያም ደግሞ ልትሆኑ ትችላላችሁ። ለምሳሌ በአራቱም ቀጠና የተሰባሰበ የፋኖ ኃይል አንድ አማራዊ ድርጅት እንዲፈጠር አስቻይ ሁኔታዎችን ብትፈጥሩ፣ ከዚህ በፊት ግን ያው technical በሆነ ምክንያት በተለይ አፋጎ አሁን ተነጥሎ ብቻውን ያለው ሶስት ቀጠናዎች የተሰባሰቡ አፋብኃ መግለጫ ነው። ይሄ በዚህ መግለጫ ጉዳይ ላይ ወደ ውሳኔ ስትሄዱ የፖለቲካ እንድምታዎቹ ምንድን ናቸው ብላችሁ የፖለቲካ ትንተና ብትሰሩበት ተነጣይ የሆነው ከዚህ መግለጫ ውጪ የሆነ አካባቢ ያገዛዙ የሴራ ትንተናም ሰለባ ሊሆን ይችላል። ይህንን አይታችሁታል ብዬ ስላላሰብኩ ነው። ካያችሁት ያያችሁበት ሁኔታ በዚህ ደረጃ ቶሎ ብላችሁ መግለጫ በመስጠት ውሳኔ ለመወሰን በተወሰነ መልኩ ትዘገዩ ነበር ብዬ አስባለሁ። አላያችሁትም። እንዴት ነው የሴራ ትንተና ሰለባ የሚሆነው ለሚለው ጥሩ ምሳሌ ልንገራችሁ። የአብይ አህመድ አገዛዝ አማራ ክልል ላይ ተማሪዎችንም ገበሬዎችንም ይህን የተገኘው ማንኛውም ሰው መጨፍጨፍ የትግሉ ግብ ነው እንጂ ኪሳራ አይደለም። የሚሞቱ አማራ ነው። ትምህርት ቤት ሳይገባ ተዘግቶም ቤቱ በድሮን እየደበደበው እያያችሁት ነው። በየአካባቢው በድሮን ጥይት እየነደደ ያለው ማለት ነው። በትምህርት ቤት ውስጥ ደግሞ አብይ የአማራን ሕፃናት ለመፍጀት ምንም አይነት ችግር የለበትም። በጣም ቀላል የሆነ ምክንያት ለመስጠት ነው የሚጠቀመው። ምን የፋኖ ኃይሎች መሽገዋል። ከዚህ በፊት ብርሃኑ ጁላ ብሏል። አንዳንዴ ተማሪ ይመስላሉ፣ ግን ትምህርት ቤት ውስጥ ያሉት ኃይሎች የፋኖ ኃይሎች ናቸው። ስለዚህ እኛ የመታ ነው ፋኖን እንጂ ተማሪ አይደለም የሚል ምክንያት እንደሚሰጡት ሁሉ ተነጣይ የሆነው ኃይል እነሱ በተቆጣጠሩበት አካባቢ ላይ ሳይሆን መንግስት በተቆጣጠረበት አካባቢ፣ የአብይ አገዛዝ በተቆጣጠረበት አካባቢ ላይ ተማሪዎችን በድሮን ሊመታ ይችላል። ይመታና እዛ አካባቢ ላይ ከፋኖ ጋር ሊያገናኘው ይችላል። ተነጣይ የሆነው ኃይል አንድም ትምህርቱን ለማስተጓጎል ስለሚፈልግ፣ በሌላ በኩል ደግሞ እዛ አካባቢ ላይ የፋኖ እንቅስቃሴ ስላሉ መረጃ ሲደርሰን እርምጃ ወሰድን ለማለት ንጹሐንን ለመፍጀት ምንም አያመነታም። ስለዚህ የአፋጎም በዚህ ጉዳይ ላይ የሚወስደው አቋም ወደፊት የሚታይ ቢሆንም በዚህ መግለጫችሁ ግን ጥያቄውን አፋጎ እየተቀበለ ወይም ደግሞ የጋራ የሆነ ምክክር ባለማድረጋችሁ በተወሰነ አካባቢ ላይ ጉዳት ሊፈጸም ይችላል ካገዛዙ ፍላጎት። ስለዚህ ወደፊት በተለይ ተነጣይ የሆነው አፋጎ አደጋ ውስጥ የመግባት እድሉ ሰፊ ነው። የኔ ሀሳብ ብትችሉ ማድረግ የሚገባችሁ strategic በሆኑ ጥያቄዎች ላይ የፖለቲካ እንድምታዎቹ ሲተነተኑ ከህልውና ትግል አኳያ የጥያቄ ምልክት ውስጥ የሚያስገባችሁ አጣብቂኝ ነገር ውስጥ ስትገቡ እንደ ድርጅት እንኳን አንድ መሆን ባትችሉ በሚያስማማችሁ ጉዳይ ላይ ተሰባስባችሁ ውሳኔ ማሳለፍ ትችሉ ነበር። Okay፣ አሁን ድርጅት መፍጠር አልቻላችሁ፣ ግን ትምህርትን በማስጀመርና በመጀመር ጉዳይ ላይ በዚህ ነጥብ ብቻ ተነጋግራችሁ አንድ አቋም ብትይዙ ጥሩ ነበረ ብዬ አስባለሁ። ይሄ አቋም አሁንም ብትደግሙት በጣም ጥሩ ነው ብዬ አስባለሁ። በተለይ አፋጎ አካባቢ ያላችሁ ሰዎችም በዚህም ጉዳይ ላይ ተቀራርባችሁ ቢሆን በእነዚህ ነጠላ ጉዳዮች ላይ መነጋገሩ በጣም ያስፈልጋል ብዬ አስባለሁ። ጊዜው ገና ነው። ከወዲሁ አንዳንድ ውሳኔዎች መታጠፍ ይቻላል። ስለዚህ ትምህርት ማስጀመር ተገቢ ነው ብላችሁ ከተቀበላችሁ በየትኛውም አካባቢ ላይ ትምህርት ማስጀመርን እንቀበላለን ብላችሁ እንደ አማራ ጥያቄዎችን አቋም ብትይዙ የተሻለ ነው። ወይም ጥያቄውን አንቀበልም በዚህ ጉዳይ ላይ፣ አሁን እኛ የህልውና ትግል ላይ ያለነው፣ ከህልውና ትግላችን አኳያ አገዛዙ ንጹሐንን ሊጨፈጨፍ ስለሚችል ኃላፊነት ስለማንወስድ በዚህ ጉዳይ ላይ ወላጆች በዚህ ጉዳይ ላይ ኃላፊነት ይውሰዱ። የራሳቸው ኮሚቴ አቋቁመው በራሳቸው መንገድ የራሳቸው መግለጫ ይስጡ። እኛ ጥበቃ እናደርጋለን። እኛ በተቆጣጠርንበት አካባቢ ጥበቃ እናደርጋለን። Risk ግን አንወስድም ብላችሁ ደግሞ ለህዝቡ መስጠትም ትችላላችሁ። ምክንያቱም አገዛዙ እኮ አማራን እያጠፋ ነው ብለህ ነው ወደ ጫካ የወጣኸው። የህልውና ትግል ነው፣ አማራ እንደ ህዝብ እየጠፋ ነው ብለህ ካሰብክ ተማሪዎችንም መግደል ግቡ ነው፣ አላማው ነው፣ አብይ አህመድ ህልሙ ነው። በቃ ምንም ጥያቄ የለውም። ነፍሰ ጡር ሆዷን ቀዶ ይሄም ልጅ አድጎ ነገ ጠዋት ይበቀለናል ብሎ የሚያስብ ጭንቅላት የትኛውንም ህፃናት ቢፈጅ እሱ እንደ ስራ ነው የሚያየው። ስለዚህ ነገ ጠዋት ወደ ትምህርት ቤት የሚሄዱ ሰዎች ፋኖ ሊጠብቃቸው አይችልም። Risk ውስጥ ነው የሚገባው። ስለዚህ ጥያቄውን በመርህ ደረጃ እንቀበላለን። ኃላፊነቱን ግን ህዝቡ ራሱ ህዝባዊ ኮሚቴ አቋቁሞ ኃላፊነት ይውሰድ የሚል የመውጫ ሀሳብ ማዘጋጀትም ትችል ነበር። ሁለተኛ ሀሳብ ነው። ወደ ህዝቡ ጥያቄው ማድረግ ትችል ነበር። በመርህ ደረጃ ግን ተቀብላችሁት፣ በዚህ ጉዳይ ላይ ደግሞ ቢያንስ በጋራ ተነጋግራችሁ መግለጫ ደግሞ ብትሰጡ ጥያቄውን ከራሳችሁ አውጥታችሁ ላገዛዙ ነው የምትሰጡት። ኳሱ ደግሞ እሱ ጋር ነበር የሚሆነው። አሁን ግን የተወሰነ ቡድን በዚህ ጉዳይ ላይ አቋም ሲይዝ የተነጣይ የሆነው ኃይል የ conspiracy ፖለቲካ ሊሰራበት ይችላል። ራሱ በተቆጣጠረበት ቀጠና ላይ ሰዎችን ሊፈጃቸው ይችላል። በድሮን ሊደበድብ ይችላል። እዛ ውስጥ ፋኖች መሸጉ ለነሱ ኢላማ ይደረገ ነው፣ በስተት ነው ምናምን ብሎ መግለጫ መስጠት ነው። ስለዚህ አደጋ ውስጥ ይገባል ሌላው ህዝብ። ይህንን ማሰብ ነበረባችሁ። ሁለተኛ ነገር ጥያቄው የመጣው ጥያቄ ከፋኖ ድርጅት አለመመስረትና ውህድ አንድ የሆነ ተቋም እጦትም የተነሳ መሰላቸትም ሊሆን ይችላል ብላችሁ መገምገም ሁለተኛ ጥያቄ ነው። ስለዚህ የመውጫ ሀሳባችሁ በውሳኔዎቹ ላይ እኔ ምንም አይነት ጣልቃ ባልገባም ውሳኔውን ወደ አደባባይ ያመጣችሁበት መንገድ ግን politically በደንብ የተጠናና የትንተና አድማስ በጣም ያነሰው ነው ብዬ አስባለሁ። እኔ አሁን ከአማራ የህልውና ጥያቄ ነው ለዚህ ጉዳይ የምላችሁ። አንዳንድ ሰው ትክክል ናቸው ምናምን ብሎ የሚቀበል ምናምን አለ፣ እሱ መብቱ ነው። እኔ አሁን ትክክል ናቸው ትክክል አይደለም አይደለም፣ politically ግን አልተገመገመም። ሊያስከትል የሚችለው ደግሞ የሴራ ትንተናውንም አላያችሁትም። እኔ አሁን ብዙ ጊዜ ሁሌ እናገራለሁ፣ እንደ አማራ ከፍተኛ የሆነ ድክመት አለብን። የምን ድክመት? Politically ድክመት አለብን። የአማራ ህዝብ ባለፉት 50 ዓመታት ውስጥ የፖለቲካ ጮርቄነትን እንዲፈጠር ያደረገ ዘመናት ቀላል ዘመን ጥቂት የፖለቲካ ልሂቃን ናቸው ያሉን እንጂ አብዛኛው ዛሬ በጣም በከፍተኛ ደረጃ የፖለቲካ አድማሱ የማሰብ አድማሱ በጣም በጣም ያነሰ ነው።
እኔ በዚህ ጉዳይ አንድ ፕሮግራም ሰርቼ አንድ ሰው በተለይ በዚህ በሚኒሻው ለምንድን ነው እየወጣ የሚሞተው የሚለው ወዶ አይደለም፣ የፖለቲካ ግንዛቤ ማነስ ነው፣ እዚህ ላይ መስራት አለባችሁ ብሎ እንደ ምክር ሀሳብ በውስጥ መስመር አንድ ወዳጄ ጽፎልኝ ነበረ። ትክክል ነው። በጣም እኮ ያሳዝናል እኮ አለው፣ እሱም ቤተሰብ አለው፣ ልጅ አለው፣ የአማራነት ስሜት ይሰማዋል፣ ይገባኛል፣ እኔ አውቃለሁ። ግን የሚሞትበት cause ምን እንደሆነ ስላልገባው አረጋ ከበደ የ2 ወር ላይ 3 ወር ስልጠና ሰጥቶት 15 20 ሺህ ብር ደግሞ ባንክ account ውስጥ ሲያስገባለት በቃ ራሱን እንደ አርበኛ ቆጥሮ ወንድሙን ለመግደል ይሄዳል፣ ራሱ ይሞታል። የሚሞተው ማን ነው? አማራ። ስለዚህ አማራው እዛው ከወንድሙ ጋር እንዲገዳደል እየተደረገ ነው። ይሄንን ቆም ብሎ ማሰብ ያልቻለው የፖለቲካ ስራ መስራት ስላልቻለ፣ ሚዲያው መስራት አልቻለም። እታች ያላችሁት የፋኖ ኃይሎች በስፋትና በጥልቀት መስራት አልተቻለም። ይህንን ማመንና መቀበል ያስፈልጋል። ዜና ነው ስንሰራ የነበር ነው እንጂ የፖለቲካ ግንዛቤ ስንሰራ አልነበር። የተወሰነ ጥቂት ሰው ነው አየሩ ላይ ያለው። መሬት ላይ ግን ሰፊ ክፍተት እንዳለ ግልጽ ነው። ህዝቡም ዛሬ የሚጠይቀው ጥያቄ አንዱ ከዚህም የትንተና የመረዳት ጉድለት የሚመጣ ነው። ዛሬ መግለጫ እንዲሰጡ የሚያስገድዳቸው። በትግራይ ጦርነት እንደ ምሳሌ ማየት እንችላለን። የህልውና ትግል በነበረበት ሰዓት የትኛውም አካባቢ ላይ ሁሉም ተማሪው፣ አስተማሪው፣ ጀነራሉ፣ ሐኪሙ፣ አርቲስቱ ለህልውና ትግል የተሰለፈው። ስለዚህ ሊቀድም የሚችለው አንተ በህይወት የመኖር ጉዳይ ነው ሊቀድም የሚችለው። በህይወት የመኖር ጉዳይ ለማስቀደም ደግሞ የፖለቲካ አድማሱ የማህበረሰብ ክፍል የፖለቲካ ግንዛቤው የበለጠ እያሳደግክ ስትመጣ ከአንተ የመረዳት አኳያ ነገሮችን እየገመገመ ትክክለኛ ውሳኔ እንዲበይን የሚደረገው ሲገነዘብህ ነው። ያንን የሚገነዘብ የማህበረሰብ ክፍል ደግሞ የምታሳየው ብዙ ነገሮች አሉ፣ ማሳያዎች አሉ። እነዛ ማሳያዎችን እጃችሁ ላይ እየተጠቀማችሁ አይደለም። ቅድም እንዳልኳችሁ በድርጅት አንድነት፣ በጓዳይ መተሳሰር፣ የአማራነት ትርክት ምናምን መፍጠር አልተቻለም። እየተፈጠረ ያለው ምንድን ነው? ሸዋ፣ ጎጃም፣ ጎንደር፣ ወሎ የሚል ይሄ ቀጠናዊ አስተሳሰብ በየራሱ የቀጠና አመለካከት፣ አንዱ ከአንዱ ጋር የእርስ በርስ ጉትቻ፣ የአማራነት ስሜት በጣም እየኮሰሰ፣ የሰፈር ስሜት እያደገ፣ በሰፈር ውስጥ ያለ የጎበዝ አለቃ እየጀገነ፣ የአማራነት የጎበዝ አለቃ እየሞተ እየመጣ ነው። ይሄ የህልውና ትግላችሁን እያዳከመው ሲመጣ ማህበረሰቡ ሰለቸኝ ይላል። ከዚህ በኋላም አልታገስህም፣ ልጆቼን ላስተምር ይላል። አደጋ ውስጥ እየገባችሁ ትመጣላችሁ ማለት ነው። ይሄ ነገ ጠዋት አደጋ ውስጥ የሚከታችሁ ነው። በነገራችን ላይ ቆም ብላችሁ አስባችሁ በውጤት ደረጃ ገምግማችሁ አዳዲስ የፖለቲካ ለውጦችን የማታመጡ ከሆነ እናንተም ብቻ ሳይሆን እንደ ማህበረሰብ አንገት የሚደፋበት ታሪክ ውስጥ ታስገቡታላችሁ ማለት ነው። ወደዛ የመሄድ እድሉ በጣም እየሰፋ ስለሚመጣ ነው። ስለዚህ ለወንድሞቼ እኔ ምክር የምሰጠው አሁንም በተለይ የአፋጎ አካባቢ ያሉት ኃይሎችም በዚህ ጉዳይ ላይ መክራችሁ ከእንደገና መግለጫውን ብታዩት እና የጋራ አቋም ብትይዙ ጥሩ ነው ብዬ አስባለሁ። የጋራ አቋም መያዝ በምትችሉበት ሁኔታ ላይ የጋራ አቋም ብትይዙ፣ የድርጅት ጉዳያችሁ ላይ ደግሞ የበለጠ ደግሞ አሁንም ጥልቅ የሆነ ውይይት ይዛችሁ እንደ አዲስ ነገሮችን የምታዩበት ነገር ቢፈጠር ጥሩ ነው። ያንን መፍጠር ካልቻላችሁ ግን የህልውና ትግሉን አገዛዙ በሴራ ትንተናዎች እየጣለ ማህበረሰቡን ተስፋ እያስቆረጠ እናንተም በዙሪያቸው ያሉት ሰዎችም ተስፋ እያስቆረጠ እንደ አማራ እንደ ሕዝብ ሌላ የባርነት ታሪክ ውስጥ ሊገባ እንደሚችል ማንበብ አለባቸው ብዬ አስባለሁ። ሁለተኛ ሀሳቤ ግዙን ግን አትከፋፍሉን ያሉት ሰው ናቸው። በእኚህ ሰው ጉዳይ ላይ በጣም በጣም እንደው ያላዳመጣችሁ ሰው አዳምጡ። በጣም ጥልቅ የሆነ ሀሳብን ያነሱት በተለይ የ TPLF የህወሓት ኢህአዴግ አገዛዝ በኢትዮጵያ ሰማይ ላይ ከዚህ በፊት እኔም በተወሰነ መልኩ እንዳልኩት ራሱ መገምገም አለበት። ይሄ የ7 ዓመት ግምገማ ሳይሆን የ40 ዓመት ግምገማ መስራት ነው ያለበት። በተለይ በተለይ ስልጣን ላይ በነበረበት ሰዓት ምንድን ነው የጎደለው? ምንድን ነው የታሪክ ጥፋት ውስጥ የገባው? ይሄ ምርጫ 97 እኮ በቃ በጣም እኮ የሚማርበት እኮ ነው። እና እሱን ማየት የበለጠ ያስፈልጋል። የ83 ስህተትን፣ የ87 ስህተትን፣ የ97 ስህተትን፣ የ2010 ስህተትን ምን ነበረ፣ ጠንካራ ጎናችን ደግሞ ምን ነበር ብሎ ለመገምገም የእኚህ ሰው ምክረ ሀሳብ በጣም ጠቃሚ። እኔ አዳምጡት ነው የምላችሁ። ቁጭ ብለህ እንደው እኚህን ሰው ብትሰማ ዛሬ ያላችሁበት ሁኔታ መገምገም ትችላላችሁ ብዬ አስባለሁ። በተወሰነ መልኩ ትንሽ ከተናገሩት ውስጥ ቅድም በርዕስ እንዳስቀመጥነው ህዝቡ የሚለው ግዙን እንጂ አትከፋፍሉ ነበር እና ጥፋቶች ጠፍተዋል። ለነዛ ለጠፉት ጥፋቶች ኃላፊነት የሚወስድ ኃይል ያስፈልጋል። አዲስ የፖለቲካ አውድ መፈጠር አለበት ነው የሚሉት። ጠንካራ ጎኖቹን ደግሞ ሌላውን መቀበል አለበት። ስለዚህ ጠንካራ ጎኖቹን ሌላው እንዲቀበል ደካማ ጎኖቹን አውጥቶ ለነዛ ኃላፊነት መውሰድ ያስፈልገዋል ነው። እኔ በጣም እጅግ በጣም የበሰሉ ሰውም ናቸው። እውነት ለመናገር በዚህ ጉዳይ ላይ የሰጡትን ሀሳብ ትንሽ እንስማና እንመጣለን።
ሁለተኛ ዓመት ተማሪ ሆነ ብዙም አስተማሪዎች አልነበሯቸውም። በእርግጥ ከነሱ ኋላ አድገው ፕሮፌሰር የሆኑ ሰዎች አሉ። በጣም ትልቅ የምናከብራቸው ፕሮፌሰር የሆኑ ሰዎች አሉ ከነሱ አድገው። ግን ደግሞ ስልጣን የያዙ ሰዎች ሳይለወጡ ነው ስልጣን የያዙ። ስለዚህ የእኔ እይታ አሁን ምንድን ነው እንደዛ ሊመስልህ የቻለው መሰለህ? እዚህ ላይ ስንከራከር እጅ አለን ነው። ትግራይ ላይ ያለው በተለይ እንገነጠላለን የሚሉ ወንድሞቻችን ምንድን ነው የሚሉት? እኛ ኢትዮጵያን እንደዚህ አሳድገናት፣ እንደዚህ አስመንድገናት፣ የዲሞክራሲ ጭላንጭል አሳይተናት በላችን፣ እኛ ከደሙ ንጹህ ነን ነው የሚሉት። ስለዚህ አይ ከደሙ ንጹህ አይደለንም፣
የሚቀበሉት የትግራይ አገር
ተመልከት፣ ከደሙ ንጹህ አይደለንም። ተመልከት፣ የኔ እይታ ትግራይ versus ኢትዮጵያ አታርጉት ነው። በችግሩም ላይ ያለን፣ በክፉም ላይ ያለን፣ በደጉም ላይ ያለን ይህንን genocide እንዲመጣ ራሱ ህገ መንግስታዊ እና ideological የሆነ ነገር አስቀምጠናል። ድርሻችን እንውሰድ ነው።
ስም ለጠፍን ስትል አማራን በጨቋኝነት በመፈረጅ ረገድ አሁን ባለው የብሔር ቀመር ከተለካ አማራ የሚባሉ ቁጥራቸው ቀላል ያልሆኑ ሰዎች ጭምር መሳተፋቸውን እየተመለከትክ አይደለም? ወይም frame እያረክ ያለህበት መንገድ ትውልዳዊ መሆን ሲገባው፣ okay፣ as if ትግራይ ወይም የትግራይ ልሂቃን ያንን ባያረጉ የኢትዮጵያ ሁኔታ ይለወጥ የነበረ አስመስልህ ነው እያቀረብክ ያለኸው ነው የኔ ጥያቄ።
የለም የለም፣ ምን መሰለህ፣ በእርግጥ ምን መሰለህ፣ lion's share የሚወስዱበት ነገር አለ፣ ስልጣን እጃቸው ላይ ስለነበረ። አባባሌ ገብቶሃል። ኦነግ የህወሓትን ያህል የመወሰን አቅም አልነበረውም። አልኢትሓድ የኦነግን ያህል የመወሰን አቅም የለውም። ሲዳማ አርነት ንቅናቄ የህወሓትን ያህል አቅም አልነበረውም። ስለዚህ ምንድን ነው በ idea ወይም ደግሞ በሀሳብ የሚጋሩት ሆኖ ግን ደግሞ መወሰን ባለበት እንትን ላይ ተመልከት ቴዲ፣ እኔ እንትን እያልኩ ያለሁት ከደሙ ንጹህ ነን የሚል አካሄድ ስህተት ነው እንጂ we are part of the problem፣ የትግራይ elite የችግሩ አካል ነው። ስለዚህ መሸሽና አገር ማፍረስ ኢትዮጵያን መወንጀል ሳይሆን የሚያስፈልገው ችግሩ ላይ አለበት። ስለዚህ የራሱን ችግር ይውሰድ፣ የአማራ ልሂቅ የራሱን ችግር ይውሰድ፣ የኦሮሞ ልሂቅ የራሱን ችግር ይውሰድ። ከዛ በኋላ ለእርቅና ድርድር እንቀመጥ ነው። ስለዚህ ራሳችሁን እንደ ንጹህ አታስቀምጡ፣ እንደ ብፁዕ አታስቀምጡ ነው እያልኩ ያለሁት። 1983 አዲስ አበባ ሲገባ ኢህአዴግ ከሁሉም በቃ ኢትዮጵያ was intact ነው የምለው ያኔ በሰዎች mind። ግዙን፣ አትከፋፍሉን፣ ይሄ ብሔር የሚባለው ነገር አንወደውም፣ እንደዚህ እንደዚህ አስተካክሉን ነበር እኮ የሚባለው። ስለዚህ አሁን ኢትዮጵያ ተመልከት፣ ኢትዮጵያ ሙሉ ለሙሉ
እነማን ናቸው እንደዛ ያሉት? አሁን እንደዛ ያሉ አሉ፣ ልክ ነህ። እንደዛም ያላሉ ግን ነበሩ አይደል?
ህዝብ ላይ ስትወርድ እንደዛ አይደለም፣ elite ነው እንጂ። ተመልከት፣ ትልቁ ችግር እኮ ምን መሰለህ ተድዬ፣ ኢትዮጵያ ውስጥ ህዝብ ስልጣን አግኝቶ አያውቅም። አሁን የኤርትራ ጉዳይ እኮ ከዚህ ከአድዋ ጀምሮ እስከ እንትን ድረስ ወደ ህዝብ ሲወርድ ህዝቡ ይቃወማል። በየቀበሌው በማይጠረጠር ቦታ ላይ፣ በገበሬ ማህበር፣ በሴቶች ማህበር፣ ሩቅ በሆኑ ገጠሮች ላይ ህዝብ ተቃውሞ ያሰማል። ግን ደግሞ እስኪሰለቸው ድረስ ፀሐይ ላይ እንዲንጣጣ ይደረግና ከብቶችን ምናችን አግተው እቤት ተከርችመው ይደረግና አይ አምነናል በቃ እናንተ የምትሉት ይሉ። ስለዚህ ምንድን ነው የኢትዮጵያ አሁንም ቢሆን ከህዝቡ ህሊና አልጠፋችም። ለምሳሌ አማራ ክልል ከሄድክ በቃ ለጊዜው መታገያ፣ እንደ tactical መታገያ አድርገው ነው እንጂ የሚያዩት ኢትዮጵያ መፍረስ አለባት እገነጠላለሁ የሚል እስካሁን አልሰማሁም። ስለዚህ እነዚህ ሰዎች በቀላሉ ሊመለሱ ይችላሉ ማለት ነው። ከኛ በኩል ከኛ ከትግራይ ከወንድሞቻቸው ከእኩዮቻቸው ጋር እንደዚህ initiative ተወስዶ በተለይ ከአሁን በኋላ የሚያዋጣን ከእናንተ ጋር ሌላ መልክ ይዘን ነው፣ በሊበራልም በለው ኢኮኖሚን መሰረት ያደረገ idea፣ የቋንቋ ማንነት መሰረት ያደረገ ሳይሆን ሌላ አይነት modus operandi ተጠቅመን ኢትዮጵያን አድነን አብረን መዳን እንፈልጋለን የሚል proposal ከቀረበላቸው በእርግጠኝነት በአንድ ጊዜ ብዙ ሰው ይገዛዋል የሚል ስሜት አለኝ።
እንደሰማችሁት ነው። በጣም የሚደንቅ ነው። በጣም ትልቅ ሙያተኛ ናቸው። እውነት ለመናገር ይህንን ፕሮግራም መስማት ያልቻላችሁ ሰዎች ብትሰሙት የበለጠ ታተርፉበታላችሁ። በተለይ ደግሞ እኔ ሚዲያ ላይ ያየኋቸው የመጀመሪያ ግን በጣም ወድጄው ደጋግሜ የሰማሁት ፕሮግራም፣ እውነት ለመናገር እንደዚህ አይነት ፕሮግራም ደግሞ የበለጠ ያስፈልጋል ብዬ አስባለሁ። በተለይ አሁን የህወሓት አገዛዝ የጫፍና ጫፍ የቆመበትና ተቸካይ ከሆነ አመለካከቱ እንዲወጣ እንደዚህ አይነት በተለይ በትግራይ ውስጥ ያሉ ልሂቃን የግድ ያስፈልጋሉ ብዬ አስባለሁ። ያንን ማድረግ ግዴታ ነው ብዬ አስባለሁ። የዛሬ ፕሮግራማችን በዋናነት ይህን ይመስል ነበረ። በተለይ አፋብኃ ከሰጠው መግለጫ አኳያና ተነጣይ ከሆነው አፋጎ ጋር የፖለቲካ የሴራ ትንተናዎች ነገ ጠዋት ምን ያጋልጠዋል የሚለውን በተወሰነ መልኩ ወደ እናንተ ሀሳብ አስተያየት ለመስጠት ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬን በዚህ አበቃለሁ።